እና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? ሰላም ናችሁልኝ ወይ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ ያው በባለፈው ክፍል 2ን ይዤ መጥቻለሁ። ዛሬ ደግሞ እንግዲህ ክፍል 3ን ይዤ መጥቻለሁ። ከተመቻችሁ like፣ share በማድረግ እንድታበረታቱኝ እፈልጋለሁ ማለት ነው ውድ ቤተሰቦቼ። እንግዲህ ያው ክፍል 3 ሂኩ ግን አንድ የደበኩሽ ነገር ግን አለ፣ እባክሽን እንዳትቀየሚኝ አለኝ። እንደ መደንገጥ ብዬ የደበቀኝን ለማወቅ ጓጓሁ። ምንድን ነው የደበከኝ አልኩት። ሂኩ ወድሻለሁ፣ አንቺን ማጣት አልፈልግም። እኔ ስትማሪ ጀምሬ እከታተልሽ ነበረ። ለትዳር ግን በአላህ ፍቃድ በቴሌግራም በተከፈተ group profile አይቼ አላህ አንቺን እንዲያላጣ አመቻቸልኝ። በሂደትም አንቺን ይሄው በአካል አገኘሁሽ። ስለሆነም እወድሻለሁ ብሎ ስጦታ የተጠቀለለ ሰጠኝ። እቤትሽ ሂደሽ ታየዋለሽ ብሎ ከኪሱ ቀይ አበባ ሰጠኝ። እኔም ደስ እያለኝ ተቀበልኩኝ። ያዘዝነውን መጥቶ በልተን ጠጥተን ትንሽ ካወራን በኋላ ፀሐይ ወደ መግቢያ ስትደርስ መቅሪብ ሶላት ሲደርስ ከዞላ ሆቴል ወጥተን ወደ ቤታችን እንሂድ ብለን ተነሳን። ነይ መኪና ላይ ግቢ ልሸኝሽ ብሎኝ በያዘው ዶልፊን መኪና ጋቢና ሁኜ ቤቴ አካባቢ ልደርስ ትንሽ መንገድ እንዲቀረኝ አጋጣሚ እናቴ እንዳታየኝ ብዬ እቤቴ ሳልደርስ ወረድኩኝ። ሀይደርን መኖሪያ ቤታችንን በሩቁ አሳየሁት። ከዛም ቻው ደህና ደር ተባብለን ያለምንም መነካካት መጨባበጥ ተለያየን። የሰጠኝን የስጦታ ፌስታል እስከምፈታው እየተጣደፍኩኝ ወደ ቤቴ ገባሁኝ። ስጦታውን እናቴ እንዲያታይብኝ ተጠንቅቄ በማድረግ ሳስብ እናቴ ሳሎን መቅሪብን ሶላት እየሰገደች ነበረ። ለእኔም ጥሩ ሆነ። እናቴ ፌስታሉ ምንድን ነው ብላ አትጠይቀኝም። እየሰገደች ስለሆነ ቀጥታ መኝታ ክፍሌ ገባሁኝ። መኝታ ክፍሌ ቆልፌ ቶሎ ብዬ ፌስታሉን ፈትቼ ሳየው የኔ እጅ መሆኑን የሚያስንቅ የእጅ ሰዓት፣ የወርቅ ቀለበት፣ ከኔ ውበት ጋር የሚሄድ አብረን መርጠን የገዛነው የሚመስል የሚያምር ፋሽን ልብስ በወረቀቱ የተጠቀለለ አለ። ወረቀቱን የተጠቀለለውን ስፈታው ሂኩ ቀለበቱን ተቀበይኝ፣ እወድሻለሁ፣ አንቺን ማጣት አልፈልግም። ለአንዳንድ ወጪ እንዲሆንሽ አብሮ ወረቀቱ ጋር የተጠቀለለ 10,000 ብር አለ፣ እወድሻለሁኝ ብሎ ጽሁፉ ያበቃል። እኔም ደብዳቤውን እየደጋገምኩኝ እያነበብኩኝ የደስታ እንባዬን አለቀስኩኝ። ሳላስበው እናቴ መታ ክፍሉን ቆረቆረች። እኔም ደንግጬ ብሩንና ስጦታዬን እቃውን ከአልጋዬ ውስጥ ደበቅኩት። ቶሎ ብዬ የደስታዬን እምባዬን ጠርጌ የክላሴን በር ከፈኩኝ። እናቴም መቅሪብን አሰግጅም እንዴ አለችኝ። እኔም መረ እሰግዳለሁ ድክም ብሎኝ ነው፣ አሁን ልብሴን ቀይሬ መጣሁኝ ማሚ አልኳት። እናቴም እሺ ብላ ከመኝታዋ ክፍሌ ወጣች። ከዛም የስጦታዬን እቃዎችንና ብሩን የራሴ ቁም ሳጥን ውስጥ አስገብቼ ቆለፍኩኝ። ከዛም የለበስኩትን ልብስ ቀይሬ ሂጃብ ለብሼ መቅሪብን ሰግጄ ዳታዬን አብርቼ ቀጥታ ቴሌግራም ስገባ ኦንላይን አገኘሁት። በጣም አመሰግናለሁ፣ አላህ ይስጥልኝ ብዬ አመሰገንኩት። እሱም ቆጣ ብሎ ይሄ ለአንቺ ሲያንስሽ ነው የኔ ፍቅር፣ እንደ ውለታ እንዲያታይዥው፣ ስለዚህ ወሬ እንዲያትደግሚ ብሎ ነገረኝ። እኔም እሺ ብዬ ሌላ ወሬ ማውራት ጀመርኩኝ። ተገናኝተን በአካል ከተዋወቅን በኋላ ማን ፈቅዶ እንደሰጠን ወይም እንደሰጠኝ ባላውቅም የኔ የኔ እየተባባልን ማውራት ጀመርን። የፍቅር ቃላቶችንም መለዋወጥ ጀምረናል። ሂኩ ባንዴ ጎበዝ የነበርኩት ኢማኔ በአንዴ ወረዴ። ትምህርቴንም ደከምኩኝ፣ ጓደኞቼንም አልነገርኳቸው። Surprise ላረጋቸው አስቤ ትምህርቴን እንደጨረስኩኝ ሚዜ ሁኑኝ ልላቸው አሰብኩኝ። ከትምህርት ቤት ስመለስ ጓደኞቼ ጋር መሄድ አቆምኩኝ። ብቻዬን እየሆንኩኝ ይደውልልኛል። እያወራሁ ወደ ቤቴ እሄዳለሁ። ግን ሁሌ ማታ ማታ ስደውልለት አያነሳም ነበረ። እሱም ማታ ማታ አትደውይ፣ ቤተሰብ ጋር ስለምሆን ለማንሳት አይመቸኝም ይለኛል። ግን ሁሌ ማታ ማታ በቴሌግራም በሚያምር የፍቅር አገላለጽ እየገለጸልኝ፣ የፍቅር ግጥም ሲገጥምልኝ ራሴው ጋር እያወሳሰልኩ እደሰት ነበር። በጣም ደስ እያለኝ አወራዋለሁኝ። የፍቅር ግጥም ሲልክልኝ ገጣሚ ነህ እንዴ ስለው፣ ኧረ ግጥም ጽፌ አላውቅም፣ ግን ያንቺን ውበት ግጥምም ጽፌ ጻፊ አድርጎኛል ይለኝ ነበረ። አንዴ እያወራን ሳላስበው የጠየቅኩትን አንዴ ሳላስበው ያላሰብኩትን የጥያቄ ያልተጠበቀ ጥያቄ ጠየቀኝ። እንዲያፈቀርኩት ሲያውቅም ተገላልጠሽ ያለ ኬርም ፎቶ ላኪልኝ ማለት ጀመረ። እኔም ኒካህ የለም እንዴት ተገላልጬ እልካለሁኝ አልኩት። ውድ የትንሽ ወራት ብቻ ስጭኝ፣ ከዛ በኋላ አብረን እንኖራለን። እስከዛ ግን ራሴን ላዘጋጅ፣ አንቺንም መተሽ እንድትቸገርብኝ አልፈልግም። ንግስት አድርጌ ነው የማኖርሽ። እስከዛ ግን የምፈልገውን አትከልክኝ እባክሽን። ወይስ አታምንኝም? እኔን በፍቅራችን እምነት ይኑርሽ። ከአንቺ የምፈልገው ተጋብተን 10 ልጆች ነው የምንወልደው አለኝ። አምናለሁ፣ ደግሞም ስለምወድህ እንጂ ማንንም እንዲያንተ ቀርቤ አውርቼ አላውቅም አልኩት። በቃ በቃ እንግባባ፣ ሁለታችንም ላንላይ፣ አንቺ ከእኔ ውጭ እኔም ከአንቺ ውጭ ላላይ ሲለኝ በአላህ ስም ቃል ገባሁለት ላልለየው፣ እሱም ቃል ገባልኝ። እሺ ከተስማማን የምፈልገውን ሁሉ እናደርጋለን ሲለኝ ልቤ ለሁለት ተከፈለ። አንዱ ልቤ እንዴት አላህን የከለከለውን ነገር ታደርጋለሽ? አላህ አታስቆጪ ይለኛል። በአንዱ ደግሞ ይህ እኮ በአንቺ አልተጀመረም፣ ደግሞም ቃል ገብተሽል፣ አለባበሱ፣ አወራሩ፣ አደቡ የሚፈልጊውን የተመኘሽውን አይነት ሰው ነው፣ ሙስሊም ነው፣ አላህን ይፈራል፣ አይጎዳሽም ይለኛል። የቀረሁትን ቁርአንም ሀዲስ ሰርቼ የሸይጣን ጥሩ እየተከታተልኩኝ ይመስለኛል። አሁን እሱ ጋር የፍቅር ቅንጅት ልጀምር እንጀምር እያልኩኝ ሁለት ልብ ሁኛለሁ። ይቀጥላል ክፍል 4። ውድና የተከበራችሁ ውድ ቤተሰቦች እንግዲህ ከተመቻችሁ like፣ share በማድረግ እንድታበረታቱኝ እፈልጋለሁኝ። ውድ ቤተሰቦች ሀገራችንንም ሰላም ያደርግልን፣ እኛም በያለንበት ሰላማችን ይብዛ እያልኩኝ የዛሬ እንግዲህ የክፍል 3 እዚህ ላይ ያበቃል። ክፍል 4 ላይ እንገናኛለን። ቸር ሰንብቱልኝ፣ ሰላም ሆኑልኝ ውድ ቤተሰቦቼ። በድጋሚ በያላችሁበት ሰላማችሁ ይብዛ እያልኩኝ እሰነባበታለሁ ማለት ነው።